እፎይታ እንዘምራለን።
የጠራህና ያሰባሰብከን አምላካችን፣ የጠራህና ያሰባሰብከን አምላካችን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን። የጠራህና ያሰባሰብከን አምላካችን፣ የጠራህና ያሰባሰብከን አምላካችን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን። የጠራህና ያሰባሰብከን አምላካችን፣ የጠራህና ያሰባሰብከን አምላካችን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን፣ ባርከ ቀድሰ ስጠን ጉባኤያችንን። ለማርያም፣ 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 ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም፣ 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 ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የተዘጋጀ ለዘላለም ሕዝቅኤል ብሏል ለዘላለም፣ ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም፣ አብነት አድርገን ለዘላለም፣ እኛም እርሱን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም፣ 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 ለማርያም እንዘምራለን ለዘላለም የዋህተ ርግብ ለዘላለም ሰላም አብሳሪ ለዘላለም ለጨለማ ሕይወቴ ለዘላለም ብርሃንን አብሪ ለዘላለም እማጸንሻለሁ ለዘላለም ድንግል ለነፍሴ ለዘላለም አደራ ቅድስት አንቺው ነሽ ዋሴ፣ አደራ ቅድስት አንቺው ነሽ ዋሴ። ለማርያም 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 እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም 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 እንዘምራለን፣ እንዘምራለን ለዘላለም። ነይ ነይ ሰላም ለዘላለም ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለእኔስ ምን ለዘላለም እጹብ እጹብ ብለው ለዘላለም አመሰግኗል ለዘላለም። ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት። ለማርያም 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 ለማርያም
እንዘምራለን ለዘላለም።
ለዘመረልን ለወንድማችን ዝማሬ መላእክትን ያድልልን። መሳሪያው እስከሚስተካከል የጋራ ወረብ እንላለን። ወደ መዝሙሩ ቀጥታ እንሄዳለን። ዘማሪ ዲያቆን ተስፋ ይዘምርልናል። ወደ እሱ ወስዳችኋለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላእካነ ምስጢር፣ ወንድሞቼ ዲያቆናት፣ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትን ጭምር በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንድናመሰግነውና ስሙን እንድንጠራ በዚህ በተቀደሰ ስፍራ ላሰባሰበን ልዑል አምላካችን እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን።
አሜን።
አትለይምና እናቱ እናታችን ድንግል ማርያም ስሟ የተመሰገነና የተከበረ ይሁንልን።
አሜን።
ሁላችንም እያጨበጨብን እልል እያልን አብረን እንዘምራለን።
አምላኬ የጸና ስምህ ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ ባህር ይከፈላል መድኃኔዓለም ስልህ። ጭብጨባ ለስሙ። በእልልታ ቢፈርስም አርኮ ጠላትም ቢወድም ተማርኮ ቢሰጠው ለእኛ ከተማው የሆነ ሁሉ ላንተ ነው። የሆነ ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ ባህር ይከፈላል መድኃኔዓለም ስልህ። ዛሬ በሕይወት ስምህን አልገነው ጉልበት ከአንተ ጋር ተጠርተን ብንነግስ ሆነው ክብርና ሞገስ፣ ሆነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ።
አማኑኤል ስምህ ይከፈላል መድኃኔዓለም ስምህ። ጭብጨባ።
ዛሬ በሕይወቴ ስምህን አድርገኝ ጉልበቴ ከመዳን ተጠርተን ብንነግስ ሆነን ክብርና ሞገስ፣ ሆነን ክብርና ሞገስ። በስምህ ድል አለ በቃልህ፣ በስምህ ድል አለ በቃልህ። ይናዳል አማኑኤል ስምህ ይከፈላል መድኃኔዓለም ስምህ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። መስመር በቅድሜ ለመሰጨውን ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። መስመር በቅድሜ ለመፈጸሙን ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር። Galateeffamaadha amma bara baraatti. Galateeffamaadha amma bara baraatti. Amma bara baraatti. Amma bara baraatti. Galateeffamaadha amma bara baraatti. Galateeffamaadha amma bara baraatti. Amma bara baraatti. Amma bara baraatti. ምስሉ አንተ እስከ ዘላለም፣ ምስሉ አንተ እስከ ዘላለም፣
እስከ ዘላለም እስከ ዘላለም እስከ ዘላለም።
አረፍ አረፍ በሉ። ለዘመረልን ለወንድማችን ለዲያቆን ተስፋዬ ዝማሬ መላእክትን ጣዕመ መንግሥተ ሰማያትን ያድልልን።
አሜን።
እልል ብላችሁ እግዚአብሔርን አመስግኑ። ገና ብላቴና ነው። የሚገርም ድምፅ ደግሞ አለው። ለመጠቀም ያብቃው። መጀመሩን ማንም ይጀምራል፣ ለፍጻሜ ያብቃል። ደግሞ ሁለቱንም ቋንቋ አስተባብሮ ነው የዘመረው። እኛም በተዘመረው ዝማሬ ውስጣችንን መቀየር መለወጥ ከኛ ይጠበቃል። መዝሙሩም ትምህርቱም ለእኛ ለምግበ ነፍስ ወሳኝ ስለሆነ በተለይ ወንጌል በሚነገርበት ሰዓት ወዲያ ወዲህ ሳንል መማማር እንድንችል አምላካችን ይርዳን።
አሜን።
እንግዲህ መድረክ ላይ ወደዚህ ወደ መድረኩ እንድትመጡልን እንፈልጋለን። ምዕመናን፣ መምህራን፣ እንግዳ መምህር ነው ያሉት፣ የመጽሐፍ መምህር ናቸው። ዘማሪም እንግዳ ነው የተጋበዙ በአባታችን ምክንያት እና እኛ ደግሞ ወደዚህ ቀረብ ብለን ምግብ መመገብ አለብን። ስጋዊውን ምግብ እኮ አይደለ ቀርበን ቀርቶ ቦታ እንኳን አይበቃ ቢል ተንጠልጥለን ተሟጭቀን እንበለዋለን ነገ የሚቀረው። ሰማያዊ ምግብ ሲሆን ግን የምንደበቅበት ምክንያት ምንድን ነው? ይሄ ጊዜያዊ ነው። የእግዚአብሔር ቃል ግን ዘላለማዊ ነው። ለዘላለማዊ ምግብ ደግሞ እኔና እናንተ መሽቀዳደም፣ ቦታ ለመያዝ መሯሯጥ እንጂ ምንደበቅበት አንዳች ምክንያት የሰረቀ ብቻ ነው የሚደበቅ። የእግዚአብሔር ቃል ላይ ወዲያና ወዲህ ማለት የለብንም። አቅም በፈቀደ መጠን ወደፊት ኑና ቃለ እግዚአብሔር መማማር እንድንችል አምላካችን ይርዳን። ክቡር አባታችን ሊቀ ትጉሃን ጡመ ልሳን ነጋሽ የደብራችን ዋና አስተዳዳሪ፣ ክቡር መላከ ምሕረት ገብረ ሥላሴ የሳሎ ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል ኃላፊና የመጽሐፍ መምህር፣ ክቡራን ምዕመናንና ምዕመናት በእግዚአብሔር ሰላምታ በድጋሚ እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። አምላካችን መድኃኒታችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
ሕሊናችንን ሰብሰብ አድርገን ጆሯችንን ዘንበል አድርገን መስማት እንድንችል አምላካችን ይርዳን። ሰዓት ለመጠበቅ ስንል ወደ ትምህርቱ ነው የምንሄደው፣ ሰፋ አድርገው እንዲያስተምሩን። ስለዚህ ወዲያ ወዲህ የምንልም መጠን ከምንገባ በስተቀር እንዳትነሱ አደራ እያለን ወደ መላከ ምሕረት ገብረ ሥላሴ እወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርት የሚጀምረው ከማማተብ ነው። እናቴ የት ሄደሽ ነው? አላማተብሽም። አባቴ የት ሄደ ነው? አላማተብክም። እስቲ እንደገና ሁላችንም እኔ ነው መጀመሪያ እጃችንን እንድች ነው የምናደርግ። እንዲህ ስናደርግ ደግሞ ሕሊናችን ቀራንዮ ነው የሚል እንዲህ የሚል ሰው ይታየኛል። ትክክል አይደለም። እስቲ ሁላችሁም እጃችሁን ከፍ አድርጉልኝ። እቺ አንጓ ከአንጓ መሆን አለባት። ይሄ አንድነቱ ነው፣ ይሄ ሶስትነቱ ነው፣ ይሄ አንድነቱ ነው። በአንድነት በሶስትነት የሚሰለስ የሚቀደስ የሚወደስ የባህሪ አምላክ መድኃኒቴ ተሰቅሎልናል ስንል ነው እኮ። መስቀል ምንጊዜም በሕሊናችን ሊሳል ይገባል። የትምህርትን መጀመሪያ ይሄ ነው። እስቲ እንደገና እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች ክቡር አባታችን ሊቀ ትጉሃን የዚህ ደብር አስተዳዳሪ ክቡር መምህራችን መምህር መሰረት፣ እንዲሁም አይንተ እግዚአብሔር ካህናት አባቶቼ፣ ልዑካነ ምስጢር ዲያቆናት ወንድሞቼ፣ ምዕመናን ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ። አሜን። እያያሉ የልዑል እግዚአብሔር ስም እስከ እናቱ እስከ ሰራዊቱ እየተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደ እግዚአብሔር ፍቃድ ቃለ እግዚአብሔርን እንማማራለን። የሚያስተምር የሚመክር የሚገስጽ እግዚአብሔር ነው። ያስተምረን ይመክረን ይገስጸን ዘንድ ቆሞ ለሚናገር ተቀምጦ ለሚሰማ ምስጢርን የሚገልጽ እግዚአብሔር ለሁላችንም ምስጢሩን ይግለጽልን። መድኃኔዓለም ክርስቶስን በምናስብበት ሰዓት ላይ ለእያንዳንዳችን እንድናስበው እንድናስተውለው እንድንመካበት የሰጠን ምስጢር አለ። ያም መስቀል ነው። የእግዚአብሔር ቤተሰቦችም መስቀሉን ማሰብ ተሰቃዩን ማሰብ ነው። የተሰቀለውን ደግሞ ስናስብ አስቀድሞ ይህንን ዓለም ካለመኖር ወደ መኖር ያመጣ፣ ይህንን ዓለም የሚያኖር፣ ይህንን ዓለም የሚያሳልፍ አምላክ ስለኛ ብሎ በመስቀል ላይ እንደተሰቀለ እናስተውልበታለን እግዚአብሔር ቤተሰቦች። ስለዚህ እንደ እግዚአብሔር ፈቃድ የምንማማርበት ርዕስ ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያምኑብህ ለሚያመልኩ ለሕዝበ ክርስቲያኑ ትምህርተ መስቀልን ምልክት ሰጣቸው። ከመ ያምስጡ እምገጸ ቅስት፣ ከጠላት ያመልጡ ዘንድ። በዚህ ርዕስ ላይ እንደ እግዚአብሔር ፈቃድ ይህንን ትምህርተ መስቀልን አንስተን መድኃኔዓለም ክርስቶስን በሕሊናችን እንድናስበው ዘውትር ከሱ ሁላችንም እሱን ዘውትር የምናመልክበትን ምስጢር እንደ እግዚአብሔር ፈቃድ ያንን መግለጽ ይሆናል። ይህንን ኃይለ ቃል እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። የእግዚአብሔር ቤተሰቦችም መድኃኔዓለም ክርስቶስን በምናስብበት ሰዓት ላይ አስቀድሞ የአዳምን ተስፋ የነቢያትን ትንቢትና ምሳሌ ሊፈጽም በአጭር ቁመት በጠባብ ደረት የተወሰነ የባሕርይ አምላክ ነው። መድኃኔዓለም ክርስቶስ፣ መድኃኔዓለም ኢየሱስ ክርስቶስ አማኑኤል ስንል የሃይማኖት ስም ነው። የእግዚአብሔር ቤተሰቦች ከሁለት አካል አንድ አካል የሆነበት፣ ከሁለት ፍቃድ አንድ ፍቃድ የሆነበት፣ ከሁለት ባህሪ አንድ ባህሪ የሆነበት ነው። የእግዚአብሔር ቤተሰቦች መጀመሪያ ይህንን አካል የምንለውን ስንመለከት በምላት በስፋት በርቀት ያለ የባህሪ አምላክ፣ በምላት በስፋት በርቀት ያለ አምላክ፣ ውስን ጠባብ ግዙፍ የሆነው እኛ ሥጋ የተዋሃደበት ምስጢር ያንን እናስተውላለን። እግዚአብሔር ቤተሰቦች መድኃኔዓለም ክርስቶስን ስናስብ አስቀድመን ለትምህርት ሁሉ መጀመሪያ ምስጢረ ሥላሴ ነውና ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በአንድነት በሦስትነት የሚሰለስ የሚቀደስ የሚወደስ የባሕርይ አምላክ ነው። አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው ለቅጽበት ያህል የተለያዩበት ጊዜና ሰዓትም የለም። የእግዚአብሔር ቤተሰቦች በስም በአካል ሶስት ቢሆኑ በመለኮት በስልጣን በአገዛዝ በባህሪ በሕልውና በልብ በቃል በስትንፋስ ይህንን ዓለም በመፍጠርና በማሳለፍ አንድ ናቸው። የስም ሶስትነታቸው እንዳይፋለስ፣ የአካል ሶስትነታቸው እንዳይፋለስ፣ የግብር ሶስትነታቸው እንዳይፈለስ አድርገን ቤተ ክርስቲያን የምታስተምረን ነው። የእግዚአብሔር ቤተሰቦች በስም ሶስት ነው ብለናል አይደል? አብ ወልድ መንፈስ ቅዱስ እንላለን። የአብ ስም ግን ተለውጦ ወልድ መንፈስ ቅዱስ ይባላልን? አይባልም። አብ አብ ይባል እንጂ ወልድ መንፈስ ቅዱስ አይባልም። የወልድ ስም ተለውጦ አብ መንፈስ ቅዱስ ይባላልን? አይባልም። ወልድ ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። የመንፈስ ቅዱስ ስም ተለውጦ አብ ወልድ ይባላልን? አይባልም። መንፈስ ቅዱስ መንፈስ ቅዱስ ቢባል እንጂ። አብ በተጠራበት ግን ወልድና መንፈስ ቅዱስ አሉ። ወልድ በተጠራበት ግን አብና መንፈስ ቅዱስ አሉ። መንፈስ ቅዱስ በተጠራበት ግን አብና ወልድ አሉ። ምን አይነት ምስጢር ነው? አዎ፣ የአካል ሶስትነታቸውን ስንመለከት መጀመሪያ የሰውን አካልና የሌላውን አካል መለየት መቻል አለብን። የሰው አካል ምንድን ነው? ግዙፍ ነው፣ ውስን ነው፣ ጠባብ ነው። የእግዚአብሔር ቤተሰቦች፣ የሥላሴ አካል፣ የመለኮት አካል፣ የእግዚአብሔር አካል ደግሞ ምሉ ነው፣ ስፉ ነው፣ ረቂቅ ነው። እዚህ ላይ ነው ሚስጥር የሚጀምረው። እዚህ ላይ ነው ሚስጥር የሚጀምረው። ምሉ፣ ስፉ፣ ረቂቅ። ምላቱ እንደምን ነው ቢባል ከላይ ጽርሐ አርያም፣ ከታች በርባሮስ፣ ከዚህም የመላ ነው። የእግዚአብሔር ቤተሰቦች፣ እስመ ሕሊና ሰብእ ይደክም አእምሮ ስብሐተ እግዚአብሔር ተብሎ እንደተነገረ የሰው ሕሊና ይህንን ተመራምሮ የማይደርስበት በእውቀት በእምነት በጸጋ ግን የሚገለጽላቸው ብዙዎች ናቸው። ይህን እናስተውል። እንግዲያውስ የመለኮት አካል ምንድን ነው ብያቸዋለሁ? ምሉ ነው ብያቸዋለሁ። ስፉ ነው ያልኳችሁ። ስፋቱስ ምንድን ነው ቢባል ይህች ዓለም የተያዘችው አድማስና ናጌብ ቀርዱና አራራቱ ይባላሉ። የእግዚአብሔር ቤተሰቦች፣ ሰማይና ምድር እንደ መሶብና እንደ መሶብ ፍታ እንደዛ የተያዙ ናቸው። ይህንን በአካለ ነፍስ ካልሆነ በስተቀር ሰው በአካለ ሥጋ አይልም። ስፋቱ ይህን ያህል ነው። ርቀቱስ ብንል ንፋስ ረቂቅ ነው። ከንፋስ ደግሞ የእኛ ነፍስ ይረቃል። ከእኛ ነፍስ ደግሞ የመላእክት አካል ይረቃል። ከመላእክት አካል ደግሞ የሥላሴ መለኮት የእግዚአብሔር አካል ይረቃል። እንግዲያውስ ይህንን ካየን ለየት ያለ ምስጢር ሙሉ ተወሰነ፣ ውስኑ መላ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ምስጢር ስንመለከት ለየት ያለ ነገር ነው። እግዚአብሔር ቤተሰቦች፣ ከመ ትኩን መርዓተ ለሃይማኖት ዐባይ። አዎ፣ አስቀድሞ ምስጢረ ሥላሴን ተናግረው ወደ ምስጢረ ሥጋዌ ከመሄድ በፊት ነገረ ማርያምን ሊያውቁ ይገባል። ሙሉ የተወሰነባት፣ ውስኑ የመላባት፣ ረቂቁ የገዘፈባት፣ ግዙፉ የረቀቀባት፣ አምላክ ሰው የሆነባት፣ ሰው አምላክ የሆነባት ማናት? እመ አምላክ ወላዲተ አምላክ ናት። ለመለኮት ሥጋ የለውም። ረቂቅ ምሉ ስፉ የሆነው ከእሷ የሆነውን ውስን ጠባብ ግዙፍ ሥጋ ያን ተዋህደ። የእግዚአብሔር ቤተሰቦች፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይህ ነው ትልቁ ምስጢር እግዚአብሔር ቤተሰቦች። እንግዲያውስ ይህን በምናስብበት ሰዓት ላይ እግዚአብሔር ለምንድን ነው ይህን ሁሉ ነገር ያደረገው? ምን ታጻቆ ምን አስጨነቀው ቢባል የሰው ልጅ ዘላለማዊ ሕይወትን እንዲወርስ ነው። ዘላለማዊ ሕይወትን የሚወርሰው ደግሞ የተሰጠውን ያንንም ምልክቱን ወይም ትምህርተ መስቀልን ሁል ጊዜ ሲያስብ ነው። እግዚአብሔር ቤተሰቦች፣ ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያምኑብህ ለሕዝበ ክርስቲያኑ ትምህርተ መስቀልን ምልክት ሰጠሃቸው። ይህም ብቻ አይደለም፣ አስቀድሞ ለመላእክትም ሰጥቶ ነበር እኮ የእግዚአብሔር ቤተሰቦች። አዎ፣ መላእክት እግዚአብሔርን በሚያመሰግኑበት ሰዓት በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ግራና ቀኝ ዘርግተው ቅዱስ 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 እግዚአብሔር ጸባኦት ፍጹም ሙሉእ ሰማያተ ወምድረ ቅድሳት ስብሐቲከ እያሉ ያመሰግኑት ነበር። ያ ትምህርተ መስቀል መላእክትን ፍጹም ጥንተ ጠላትን፣ አዎ፣ ተፈጥሮ ከነሱ ከሆነው ነገር ግን ታዶ ያበዛ አበኋላ ሐሰት የሆነውን የሐሰት አባት የሆነውን ዲያብሎስን ድል የነሱበት በትምህርተ መስቀል ነው። ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩ ለመላእክት አዎ ትምህርተ መስቀልን ምልክት ሰጣቸው አለ። የእግዚአብሔር ቤተሰቦች፣ ምን ያህል ትልቅ ነገር ነው። እንግዲያውስ በመስቀል ላይ የተሰቀለው ማን ነው ብለን ነው ቤተክርስቲያን የምታስተምረው? በምልአት በስፋት በርቀት ያለው የባህሪ አምላክ ነው። ያ ብቻ አይደለም፣ ሙሉ ተወስኖ እኮ ነው። ውስኑ መልቶ ነው። ረቂቁ ገዝፎ ነው። ግዙፉ ረቆ ነው። አምላክ ሰው ሆኖ ነው። ሰው አምላክ ሆኖ ነው።
ምን አይነት ምስጢር ነው? ቤተ ክርስቲያን ከጽንሰት እስከ ሞት እስከ ትንሣኤ ድረስ ምስጢሯን እንዳለ ይዛለች። የእግዚአብሔር ቤተሰቦች፣ እኛ ይህንን ልንማር ይገባናል። ይገርማቸዋል። አዳምን ፈጥሮ ከሌሎቹ ሁሉ አልቆ በገነት አስቀመጠው። ለአዳም የሰጠው ግን አንዲት ትእዛዝ ብቻ ነበረ። ለእመ በላዕከ እምትኮ በለሰ ሞተ ትመውት። ይችን ዕፀ በለስ የበላ ጊዜ የሞት ሞትን ትሞታለህ። አዳም የአምላኩን ቃል ለመጠበቅ 7 ዓመት ከ1 ወር ከ17 ቀን በፍጹም ትጋት ነበረ። ጥንተ ጠላታችን ዲያብሎስ ግን ያችን ዕፀ በለስ እንዲበላ አደረገው ይላል። በበላ ጊዜ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ አጣ። በፈታኝነቱ አንጻር መሐሪነቱን ተመራምሮ አዎ ወደ እግዚአብሔር ቢጸልይ ብበድለው እንዲህ የፈረደብኝ ማረኝ ብለው ይምረኛል ብሎ ቢጸልይ ጌታ ተስፋውን ሰጠው። ምን ብሎ? በሐሙስ ዕለት ወመንፈቃ ዕለት እትወለድ እምወለት ወለትከ ወይድ ውስተ መርብከ ወይትቤዘወከ በመስቀሌ ወሞቴ ብሎ ተሰቅዬ ሞቼ አድንሃለሁ። ዳዊት የተገለጸለት ይህንን ነው። የአዳምን ነገር ይዞ ነው። ያለ አዳም ነገረ ምጽአትም አይነገርም ይባላል። እግዚአብሔር ቤተሰቦች፣ መድኃኔዓለም ክርስቶስ የአዳምን ተስፋ ሊፈጽም አዳም በዛን ሰዓት በ5 ቀን ተኩል የተባለውን ተመልክቶ ቀን ቆጠረ። በእግዚአብሔር ዘንድ አንድ ቀን እንደ ሺህ እንደሆነ ያንን ሲያቅ አሁንም ያንን ተስፋ አልቆረጠም። አዎ በሲኦልም ሆኖ ፍጹም እግዚአብሔርን ይጠብቅ ነበር። እግዚአብሔር ቤተሰቦች፣ ነፍሶሙ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ዋዕየ እሳት ተብሎ እንደተነገረ በሲኦል ቢሆኑ በእግዚአብሔር ያመኑ ቅዱሳን አንድ አጎበር ሆኖ ወደ እግዚአብሔር ይጠብቃቸው ነበረ። አዳም ያንን ተስፋ ይጠብቅ ነበር። ይገርማቸዋል። ጌታም ያንን ተስፋ ሊፈጽም በምልአት በስፋት በርቀት ያለው የባሕርይ አምላክ ከዘመን ዘመን ሳያስቀር፣ ከጊዜ ጊዜ ሳያሻግር፣ ከዓመት ዓመት፣ ከወር ወር፣ ከሳምንት ሳምንት፣ ከዕለት ዕለት፣ ከቀን ቀን፣ ከሰዓት ሰዓት፣ ከደቂቃ ደቂቃ፣ ከሰኮንድ ሰኮንድ ሳያዛንፍ የአዳምን ተስፋ የነቢያትን ትንቢትና ምሳሌ ሊፈጽም አዎ በዘመነ ዮሐንስ መጋቢት 29 ቀን በዕለተ እሑድ ተጸነሰ። ሲጸነስም ለየት ባለ ሁኔታ መልአኩ ቅዱስ ገብርኤል እያደገደገ ወደ እመቤታችን መጥቶ በሚላት ሰዓት እመ አምላክ ወላዲተ አምላክ ፈርታ እፎኑን ጋማይታሙ እንዲህ አይነቱን ሰላምታ እንዴት ሊሰጡ ይችላል በሚልበት ሰዓት ፍርሃቷን አርቆ ማርያም ሆይ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት አባት ዙፋን ይሰጠዋል፣ በያዕቆብ ወገን ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም ሲላት እመቤታችን እማይቴ ረከብከ ከመዝ ብስራተ፣ እንደዚህ አይነቱን ነገር ከየት አገኘኸው? እንዴት እንዲህ ሊሆን ይችላል? ምድር ያለ ዘር ሴትም ያለ ወንድ ዘር መተካት እንዴት ትችላለች? ማምላክ ማለቷ ሽታ አይደለም። አዎ እንደዚህ አይነት ሕሊና የላትም ነበረ። ነገር ግን መልአኩ ምን አላት? መንፈስ ቅዱስ ይጠብቅሻል፣ ኃይለ ልዑል ወልደ ሥጋሽን ይለብሳል አዎ ብሎ ባላት ሰዓት የዛን ሰዓት እመ አምላክ ወላዲተ አምላክ ይህስ እንዴት ሊሆን ይችላል እያለች ስታወጣ ለእግዚአብሔር የሚሳነው ነገር የለም አላት። በሕቱም ድንግልና ጸንሰሽ በሕቱም ድንግልና እንድትወልጂ ቢያደርግ ለእግዚአብሔር ይሳነዋልን አላት። እመ አምላክ ወላዲተ አምላክ ምን አለች? ለእግዚአብሔርማ የሚሳነው የለም። እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃል ይደረግልኝ። የዚህን ሰዓት ነበረ እሷን እንዘ ድንጋሌ ይላታል ሐዋርያው ቅዱስ ማቴዎስ። በፍጹም ድንግልና ይህን ቃሏን ምክንያት አድርጎ አካላዊ ቃል ረቂቁ ገዘፈ፣ ግዙፉ ረቀቀ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ምን አይነት ምስጢር ነው? ሕፃናትን ከአባት ዘር ከእናት ደም አድርጎ በማህፀን በ40 ቀን ተስሎ ተመልክ የሚያደርግ እሱ እንደ ሕፃናት በእመቤታችን ማኅፀን ተቀመጠ። ነጽርኪ አበሳ ለሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ ተብሎ እንደተነገረለት ተስዕለ በጥንተ አካል እንዘ ይትበሃል ቃል ምስለ ሥጋ። ይሄ ሁሉ ለምን አስፈለገ ቢባል፣ አዎ መጀመሪያው አዳም በ40 ቀን ያገኛትን ልጅነት አስወስዶ ነበርና ያችን ሊመልስለት፣ እንዲሁም አዳም እግዚአብሔርን አህል ጌታ ገነትን አህል ቦታ አጥቷልና ያንን የተጸጸተውን ሕሊና ያንን ሊያክምለት የእግዚአብሔር ቤተሰቦችን። ስለዚህ ሲጸነስ እሱ ባወቀ አዎ በግዕዘ ሕፃናት ተጸነሰ ይላል። ለምንድን ነው አምላክ ነው በግልጽ ለምን አልመጣም ቢባል በዲያብሎስ አምሳል ብለው አባቶቻችን ያብራሩታል። ዲያብሎስ አዳምና ሔዋንን ሲያስት አዎ በስጋ ከይሲ ተሰውሮ ነውና ያ የከፋ የከረፋ ገጼንማ ቢያዩ አይስቱልኝም ብሎ በከይሲ ተሰውሮ አዳምና ሔዋንን እንዳሳተ ጌታም ባህሪ መለኮቴን ግርማ መለኮቴን ገልጬማ ብሄድ ለሚቀሩት ሃይማኖት አይሆናቸውም ምግባርም አይሰሩም ሲል በእመቤታችን በስጋ ብእሲ ተሰውሮ አዳምና ሔዋንን አዳናቸው ይላል የእግዚአብሔር ቤተሰቦች። ወከመ ተኀብአ ሰይጣን በጉሉት ውስተ ሥጋ ከይሲ እስከ ተሰልጠ ወጸንዐ ላዕለ ፍጥረትነ እምቀዲሙ ከማሁ ኮነ ድኅነትነ በተሰውሮተ እግዚአብሔር በተሰውሮተ ቃለ እግዚአብሔር በዘመድነ። ትምክህታችን ዘመዳችን በሆነች በእመቤታችን ተሰውሮ እኛን ሊያድን በማኅፀን ውስጥ ተቀረጸ። መቼ? ዘመኑ ዘመነ ዮሐንስ፣ ወሩ ወርኃ መጋቢት፣ ዕለቱ ዕለተ ሰንበት። ይህን እንዳትረሱ የተጸነሰበት 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ መላእክት ሰማይን ከነግሱ ምድርን ከነልብሱ የያዘ አምላክን በማኅፀኗ አለና መላእክት ማኅፀኗን ዓለም አድርገው እመቤታችን ማኅፀን ውስጥ መላእክት ያመሰግኗት ነበር። ረቂቃን ናቸው። ድንግል ታጸንን ርእሳ መንገለ ከርሣ ብሎ እንዳለ ሊቁ እመቤታችን ከምስጋናው ከመመሰጥ የተነሳ ያንን ምስጋና ለመስማት ወደ ጆሮዋ ወደ ሆዷ ጆሮዋን ዘንበል ታደርግ ነበረ። በዘመነ ማቴዎስ ታኅሳስ 29 ቀን በዕለተ ሠሉስ ተወለደ። ገርማቸዋል። ሲወለድም ደግሞ በቤተልሔም ተወለደ። እግዚአብሔር ቤተሰቦች ወደዛ ውስጥ አልገባም፣ ወደ መስቀሉ ልገፋ ስለፈለግኩኝ ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዱ እንዲል በየጥቂቱ አድጎ በዘመነ ሉቃስ ጥር 11 ቀን በዕለተ ሠሉስ ማክሰኞ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ስመ ግብርናችንን እንደ ሰውነቱ ረግጦ እንደ አምላክነቱ አጠፋልን። ተጠምቆ አልዋለም አላደረም፣ ዕለቱን ወደ ገዳም ሄደ። 40 መዓልት 40 ሌሊት ጾሞ ዲያብሎስን በሦስቱ አርእስተ ኃጣውእ ድል ነስቶ ኃጢአትና በደልን ከስሩ እንደተነቀለች ወይራ አድርጎ ከዛ በተረፈ 3 ዓመት ከ3 ወር ይህችን ዓለም በኪደተ እግሩ ቀድሶ በቃሉ ትምህርት በእጁ ታምራት ፍጹም ፈውሶ በዘመነ ማርቆስ መጋቢት 27 ቀን በዕለተ ዓርብ በማእከለ ምድር በቀራንዮ ለዓለም ቤዛ ተሰቀለ። የእግዚአብሔር ቤተሰቦች ለዓለም ቤዛ ተሰቀለ። ማን የተሰቀለው? መድኃኔዓለም ክርስቶስ በምልአት በስፋት በርቀት ያለ የባሕርይ አምላክ ሙሉ ተወስኖ ውስኑ መልቶ ረቂቁ ገዝፎ ግዙፉ ረቆ አምላክ ሰው ነው፣ ሰው አምላክ ሆኖ ተሰቀለ። አዎ ለዓለም ቤዛ ምን አይነት ሚስጥር ነው? ዕለተ ቀራንዮ ዕለተ ዓርብን እናስባት። ፍጹም ሰው ልጅ ሳይገባው ቀርቶ ፀሐይ አምላኳን እርቃን አላሳይም ብላ ጨለመች። ጨረቃ ሰው ደም ማልቀስ ነበረበት አምላኩ ሲሰቀል ብላ ደም ሆነች። ከዋክብት ተረገፉ በሰማይ ሶስት ተአምራት፣ በምድርም አራት ተአምር ተደርጓል። መቃብራት ተከፍተዋል። አእባን ተፈትተዋል። ሙታን ተነስተዋል። የቤተ መቅደስ መጋረጃ ለሁለት ተሰንጥቋል። ጌታ ይህ ሁሉ ሲሆን ግን እንደ ወንበዴ ለእኛ ሲል በመስቀል ላይ ተሰቀለ።
አዎ ለምንድን ነው የተሰቀለው ብንል አስቀድሞ የአዳምን ተስፋ የነቢያትን ትንቢት ሊፈጽም ነው። እግዚአብሔር ቤተሰቦች፣ ሙሴ በምሳሌ አድርጎ ሕዝበ እስራኤል ኃጢአትና በደል ሲሰሩ በዛ በበረሃ ላይ ነዘር እባብ ተነስቶ ይነድፋቸው ጀመር። እነሱም ወደ እግዚአብሔር ወደ ሙሴ ጮኹ፣ እንዲህም አሉት፣ ሙሴ ሙሴ እጅ ሲታጠቡት ያድፋል፣ የሰው ልጅ ሲመክሩት ያጠፋል። ይህ ሁሉ በሽታ ይህ ሁሉ ሰው ያለቀብን እኛም የታመምን በኃጢአታችን ነው። እኛ ኃጢአተኞች ነን፣ እግዚአብሔር መሐሪ ነው። ወደ እግዚአብሔር ለምንልን አሉት። ወደ እግዚአብሔር ቢያመለክት ሙሴ የዛን ሰዓት የብርት እባብ ሰርቶ አዎ ድምፁን ሲመታው ደዌ የጸናበት ድምፁን ሰምቶ ይድን ነበር። ደዌ ያልጸናበት ደግሞ ያንን ተመልክቶ ይፈወስ ነበር። እግዚአብሔር ቤተሰቦች፣ ስለዚህ ዮሐንስ ይህን ሲነግረን ምን አለ? አዎ ሙሴ በበረሃ እባብ እንደሰቀለ የሰውን ልጅም ሊሰቀል ዘንድ ይገባዋል ብሎ አስቀመጠልን። የእግዚአብሔር ቤተሰቦች፣ ይህን ቃል ሊፈጽም መድኃኔዓለም ክርስቶስ ተሰቀለ። በእንጨት የሚሰቀለው ኃጢአተኛ ነበረ በኦሪቱ። እሱ ግን በእንተ ኃጢአት ሕዝቤ በጽሐ እስከ ለሞት ተብሎ እንደተነገረ ስለኛ ኃጢአት እሱ በመስቀል ላይ ተሰቀለ። ሲሰቀል ግን ፍጹም አዎ የፍርሃት ቃል አልተናገረም። ሰባቱን አጽራተ መስቀል እንጂ 13ቱን ሕማማተ መስቀል ሲቀበል ሰባቱን የመስቀል ቃላት ብቻ ነው የተነገረው። እነሱስ ማን ናቸው ቢባል የመጀመሪያው ኤሎሄ ኤሎሄ ኤልማ ሰበቅታኒ፣ ይህን ቃል የተናገረው አዳም ነው ይላሉ መተርጉማን። አዳም በዛች ሰዓት 5500 ዘመን አድንሃለሁ ያለውን ሰዓት ሰከንዷን እየቆጠረ ነበርና በዚህን ሰዓት እኮ አምላኬ አድንሃለሁ ብሎኛል፣ ተንሥኡ ለጸሎት አላቸው በሲኦል ያሉትን። በዛን ሰዓት እነሱም አቤቱ ራራልን፣ አቤቱ ዘንልን፣ አቤቱ ይቅር በለን እያሉ ሁሉም ተሰጥኦን ተቀበሉት። ጌታ የዚህን ሰዓት ሰላም ለኩልክሙ ምን ምንኛ አላችሁ፣ ታረኳቸው አስታረኳቸው አላቸው። ይህን ዳግማዊ አዳም ስለሆነ ይህንን ተናገረ። እግዚአብሔር ቤተሰቦችን የመጀመሪያው የመስቀል ቃል ይባላል። ሌላው የመስቀል ቃል ኦ አባ እስራኤል ዘኢያእምሩ ይገብሩ፣ አባቶ የሚሰሩትን አያውቁምና ይቅር በላቸው አለ። የገረፉትን የወጉትን ተነበይነ ክርስቶስ መንኮራከ እያሉ የኮረኮሙትን ልብሱን የገፈፉትን ያዋረዱትን የተፉበትን አይደለም ይህን ይሙት በቃ ጲላጦስ ሊያድነው ቢል ስቅሎ ስቅሎ ያሉትን ሁሉ አባቱ የሚሰሩትን አያውቁምና ይቅር በላቸው አለ። ይህን ለእኛ ትቶልናል የእግዚአብሔር ቤተሰቦች። እኛም ዛሬ በድለን አይደለም ብንበደል እንኳን የእግዚአብሔር ልጆች ከሆንን ይህን ልንል ይገባናል። እስጢፋኖስ እኮ በድንጋይ የወገሩትን የጌታውን ቃል አልለወጠም። አባቱ የሚሰሩትን አያውቁምና ይቅር በላቸው አለ። ይህን ሲል አካል ከለውና ተገልጾለት ወልድ ይነብር በየማነ እግዚአብሔር አቡሁ ብሎ ተናግሯል። እኛም እንደ እግዚአብሔር ፍጹም ይቅር የምንባባልበትን ለጠላቶቻችን ይቅርታን የምንለምንበትን አንደበትና ልቦና ስንይዝ ምስጢር ይገለጽልናል። ሁለተኛው አባቱ የሚሰሩትን አያውቁምና ይቅር በላቸው። ሶስተኛው ከምንም በላይ እናቱን ያከበረበትን ምስጢር ነው። በመከራው ሰዓት እናቱን አልረሳም። አስቀድሞ አክብር አባከ ወእመከ ብሎ ነበርና እናትና አባትን አክብር ብሎ ሕግ ሰጥቶ ነበርና እሱ እናቱን እንዳከበረ ለማጠየቅ አንድ ጊዜ ከድንጋይ ላይ አንድ ጊዜ ከእሾህ ላይ ስትወድቅ እመ አምላክ ወላዲተ አምላክ ሐዘኗ ጸንቶ የሚያጽናናት አጣ። ሐዋርያት በፍርሃት ላይ ሆነው ዮሐንስ ብቻ አጠገቧ ቆሞ በዛን ሰዓት እናቴ ብታለቅሽ ብታለቅሽ አይታክትሽምን? እኔ ካልሞትኩኝ የአዳም ልጆች አይድኑም፣ ሐዘንሽ ደስ አጽናኝ አላት። ዮሐንስም እንዲሁ ያንን የፍቅሩን ሊገልጽ ሐዘን ላይ ነበርና ከሐዘናቸው እንዲጽናኑ እነሆ ልጅሽ አላት። በዮሐንስ ለእኛ ሁሉ ተሰጥታለች። እኛ ሁሉ የማን ልጆች ነን? የእመ አምላክ የወላዲተ አምላክ ልጆች ነን። የመስቀል ስር ስጦታችን ይህች ናት። እሷንም ደግሞ እነሆ ልጅሽ አላት። አዎ እኛም ልጅ ላይ እሷም እናታችን ናት። ይህ መስቀል ሶስተኛው አስራተ መስቀል ይህ ነው። የእግዚአብሔር ቤተሰቦች። አራተኛው ኃጢአትና በደሉን ያልረሳ የኃጢአት ጌታ የኃጢአት ንጉሥ የተባለ ፈያታዊ ዘየማን ኃጢአትና በደሉን አምኖ አስቀድሞ እህቱ ማርያም እጥት ይላታል። ሄዳ ሽቶ ቀብታ ኃጢአቷ በደሏ ሁሉ ተሰርዮላት ነበርና ወንድሟ እንዲድን ነገረችው፣ መከረችው ይላል። ለካ እኛም ለቤተሰቦቻችን ስንነግር፣ ለእህቶቻችን፣ ለወንድሞቻችን፣ ለአባቶቻችን፣ ለእናቶቻችን ስንመክር ለካ ይህ መስመር ይገባል፣ ከልቡ ገባ ይላል። እኔስ በኃጢአቴና በበደሌ ነው ልሞትም ይገባኛል። እሱ ግን ንጹሕ ባሕርይ ሳለ አለ። ያ ያልታደለ ደግሞ እሱ ከእኛ ጋር ተሰቅሎ እያለ አንተ እንዲህ ትለዋለህን እያለ ይላል። እሱ ግን በፍጹም ሳይጠራጠር ምን አለ? ተዘከረኒ እግዚኦ ውስተ መንግሥትከ አመ ዳግም ምጽአትከ በከመ ምሕረትከ። ምን አይነት ምስጢር ነው! አምላኬ ዳግመኛ በመጣ ጊዜ በመንግሥት አስበኝ፣ ዳግመ መንግሥት አስበኝ። የምታስበኝም እንደኔ ኃጢአት አይደለም፣ እንደኔ በደል አይደለም፣ እንደ ምሕረት፣ እንደ ቸርነት፣ እንደ ይቅርታ፣ እንደ ኃጢአቴ ቢሆን እንደ በደሌ ቢሆን ለእኔ ሞት ይገባ ነበር፣ ለእኔ ዘላለማዊ ቅጣት ይገባ ነበር። አንተ ግን እንደ ቸርነት አለው። ጌታ በዚህን ሰዓት ምን አለው? ኦ ጥጦስ ከመ ዮም ትሄሉ ምስሌየ በውስተ ገነት። አራተኛው ይህች ናት። ዛሬ ከኔ ጋር በገነት ትኖራለህ። ምን ያህል ትልቅ ነገር ነው! ከፈያታዊ ዘየማን የምንማረው ምንድን ነው ብንል፣ ኃጢአትና በደሉን ያመነ ሰው፣ የእግዚአብሔርን ምሕረትና ቸርነት ያሰበ ሰው ፍጹም እንደሚማር ይህንን እናስተውላለን። እኛም ዛሬ የሚያስፈራ፣ የሚያስደነግጥ፣ የሚያሳቅቅ፣ የሚያሸማቅቅ፣ ተስፋ የሚያስቆርጥ፣ የሚያርቅ ኃጢአትና በደል ብንሰራ መሐሪ አምላክ አለን። እግዚአብሔር ቤተሰቦች፣ እንደሚምረን አምነን ስንመጣ ግን ኃጢአትና በደላችን ከኛ ይለያል። ፈያታዊ ዘየማን የምንማረው ይሄ ነው። አራተኛው ስንት አልኳችሁ? ይሄኛው ነው። ከኔ ጋር በገነት ትኖራለህ። ምን ያህል ትልቅ ነገር ነው! አዎ፣ አምስተኛው አባ አማኅፅን ነፍስየ ውስተ እዴከ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ምን ያህል ትልቅ ነገር ነው! ከዛ በኋላ አስቀድሞ የነበረው ምንድን ነበር ቢባል 5500 ዘመን የሰው ነፍስ የምትወጣው በጻር ነበረ፣ በጻር ነበረ። አሜሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመልኣ አብያተ ሞት ወለእለ የአስሩ ነፍሶ ውስተ ሲኦል ተብሎ እንደተነገረ ሰው ከጻሩ ብዛት የተነሳ የራሱን መቃብር ራሱ ቆፍሮ እዛው ይቀበር ነበር። ከዚህ በኋላ ግን እሱ አባ አማኅፅን ነፍስየ ውስተ እዴከ ብሎ ቅድስት ነፍሱን ከቅድስት ሥጋው ከለየ በኋላ ግን በልጇ ያመነ በቃል ኪዳኗ የተማጸነ ሁሉ ከጻረ ሞት ነፃ ወጥቷል። ከዲያብሎስ ቁራኝነትም ተላቋል። ወይከውን አምሳለ ልደቱ ለክርስቶስ ዘተወልደ እምፍትወተ ልደት ዘሥጋ ተብሎ እንደተነገረ በዚህ በፍትወት በሥጋዊ ፍትወት የተወለደ ክርስቶስን የሚመስልበት ምስጢር ተገኘ ተብሎ እንደተነገረ ያም ምንድን ነው የሚባል ዘላለማዊ ሕይወት የምንወርስበትን ጥምቀቱን የምናገኝበት ማየገቡንና ዘላለማዊ ሕይወትን የምንወርስበት ሥጋው ደግሞ የተገኘው በመስቀል ላይ ስለሆነ የእግዚአብሔር ቤተሰቦች ምናል ትልቅ ምስጢር ነው። አዎ፣ በዚህን ሰዓት ነበረ ጌታ አባ አማኅፅን ነፍስየ ውስተ እዴከ ብሎ። ስንተኛ ነው ይሄ? አምስተኛው።
ስድስተኛው ጸማይኩ አለ። ምን ሚስጥር ነው? ለሰማይ ልብስን የሰጠ፣ ለምድር ልብስን የሰጠ፣ ለእኛ ልብስን የሰጠ፣ ለሰማይ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አምላክ ተጠማው አለ። ሐሞትና መራራ ከርቤ አመጡለት። ያንን ቀምሶ ተፋው። እኛም ኃጢአትና በደላችንን እንዲመተው እንደሚገባን። ሰባተኛው ወይቤ ተፈጸመ ኩሉ፣ ሁሉም ተፈጸመ አለ። ይህንን ካለን ትልቁና ዋናው መስቀል ላይ ስናስብ አስቀድሞ ሐሙስ ማታ ለዓርብ አጥቢያ በወዳጁ በአልዓዛር ቤት በስምዖን ቤትም ይላል። አዎ፣ ህብስቱን አንስቶ የመጣለትን ድራር ብሩክ ነውና ባርኮ፣ ቅዱስ ነውና ቀድሶ፣ ንጹሕ ነውና አንስቶ ምን አለ? ይህ ስለ ብዙዎች በመስቀል ላይ የሚቆረሰው ሥጋዬ ነው፣ ይህንን ብሉ። ይህ ስለ ብዙዎች ለኃጢአት ስርየት ነገ በመልዕልተ መስቀል የሚፈሰው የአዲስ ኪዳን ደሜ ነው፣ ደሜን ጠጡ ብሎ ሰጠን። እግዚአብሔር ቤተሰቦች፣ አዎ እንግዲያውስ ይህን ስንመለከት በመስቀል ላይ የተሰቀለውን አየን አይደለ? አየን አይደለ? አዎ፣ በምላት በስፋት በርቀት ያለ የባህርይ አምላክ ሙሉ ተወስኖ ውስኑ መልቶ ረቂቁ ገዝፎ ግዙፉ ረቆ አምላክ ሰው ነው፣ ሰው አምላክ ሆኖ። ለዚሁ ደግሞ ምክንያት ከፍጡራን ሁሉ በላይ ከፈጣሪ በታች የሆነች ከማምላክ ወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና። ይህንን ነው እንግዲህ መስቀሉን የምናስበው እግዚአብሔር ቤተሰቦች። ስለዚህ ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያምኑብህ ለሕዝበ ክርስቲያኑ ዘላለማዊ ሕይወት የሚያገኙበትን፣ ቢረክሱ የሚቀደሱበትን፣ ሃይማኖታቸውን የሚያጸኑበትን፣ ምግባራቸውን የሚያቀኑበትን ትምህርተ መስቀልን ምልክት ሰጠሃቸው አለ። ለመላእክት ዲያብሎስን ድል ያደረጉበት ትምህርተ መስቀል ሰጥቷቸዋል። ሙሴ ራፋስቂስ በምትባል ቦታ ላይ አማሌቃውያን በጠላትነት ተነሱበት። ሙሴሰ የዋህ እምኵሎሙ ዘመደ እጓለ እመሕያው ተብሎ የተነገረለት ቅሩበ እግዚአብሔር የሆነ፣ እግዚአብሔር ቅርብ የሚሆን ሰው ምን አይነት ሰው ነው ብንል የዋህ፣ ቅን፣ ትሁት፣ ትዕግስተኛ፣ ፍቅር ያለው ሰው ሙሴ ይህ ሁሉ ነበረ። በእምነቱም አይደራደር። ነገር ግን አማሌቃውያን ተነሱበት ይላል። ሲነሱበት ኢያሱን ጦር ይዞ እንዲሄድ አደረገው ይላል። ሙሴ ከተራራ ላይ ሆኖ እጁን በትምህርተ መስቀል ይዘረጋ ነበር፣ እንዲህና እንዲህ አድርጎ። ሙሴ ክቡደ መዝራዕት ነውና እጁ ሲከብደው ሲያጥፍ አማሌቃውያን ድል ያደርጉ ነበረ። ሙሴ እጁን ሲዘረጋ ደግሞ አማሌቃውያን ይሸነፉ ነበረ። ምን አይነት ምስጢር ነው! በዚህን ሰዓት ምን አደረጉ? አዎ፣ ሖርና አሮን የሙሴን እጅ ግራና ቀኝ ያዙና ድንጋይ ይዘው እስከ ፀሐይ እስከሚያርብ እስከሚገባ ድረስ እጁን ዘረጉት ይላል። በዛው እስራኤላውያን አሸነፉ። ወሀብኮሙ ትምህርተ ለእለ ይፈርሁከ፣ አንተን ለሚያምኑ ፍጹም ለታመኑብህ አንተ ለመረጥካቸው ለሙሴ ለሕዝበ እስራኤል ጠላታቸውን አማሌቃውያን ድል የሚያደርጉበትን ትምህርተ መስቀልን ምልክት ሰጠሃቸው አለ። ትምህርተ መስቀልን ምልክት ሰጠሃቸው። ስለዚህ ይህንን በኦሪቱ ቤተ ክርስቲያን የዛሬ አይደለችም፣ አንድ ጊዜ ለቅዱሳን የተሰጠች ናት። እንደ ሌላው መሰል ድርጅት በየጊዜው የምትወጣ የምትበልቅም የምትበቅልም አይደለችም። አንድ ጊዜ የተዘረጋች መንገድ ናት። የእግዚአብሔር ቤተሰቦች፣ የቀደመችውን መንገድ ጠይቁ ተብሎ ነው የተነገረው። አስቀድሞ ለመላእክት ቀጥሎ ለሙሴ እንዲህ አድርጎ በነበረበት ሰዓት ላይ እግዚአብሔር ለእያንዳንዳችን የሚሰጠን ለየት ያለ ምስጢር አለና እኛም በዚህ ፍጹም እንድንመካ እግዚአብሔር ይነግረናል። ኦሪት ዘጸአት ምዕራፍ 17 ከቁጥር 8 ጀምሮ አሁን የተረኩላችሁን ኃይለ ቃል ታገኙታላችሁ። እስቲ በእግዚአብሔር ቸርነት ላንብብላችሁ። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን መርጠህ ወጥተህ ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮን ሖርም ወደ ኮረብታው ራስ ወጡ።
እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበረ። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታችም አኖሩ። እርሱም በተቀመጠበት አሮንና ኦር አንዱ በዚያ አንዱ በዚህ ሆነው እጆቹን ይደግፉ ነበር። ፀሐይም እስኪገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅን ሕዝቡን በሰይፍ ስለት ድል አደረገ ይላል። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚያምኑት ንቁም በበህላዌነ እስከ ንረክቦ ለአምላክነ ላሉት ለቅዱሳን መላእክት ትምህርተ መስቀልን ምልክት ሰጣቸው። አንተ ለመረጥካቸው በስምህ ለተጠሩት ለሕዝበ እስራኤል ከሥጋዊ ጠላት ድል ያደርጉ ዘንድ የሙሴን እጅ ትምህርተ መስቀል ሰጣቸው። 300 አንተን ላመኑት ለሶስቱ ወጣቶች ፍጹም ሃይማኖታቸውን የሚገልጹበትን የመልአኩ የቅዱስ ገብርኤልን ትምህርተ መስቀል በትር ሰጣቸው። የኦሪቱን ትተን ወደ እኛ እንምጣ። ሕዝበ ክርስቲያን ተሰብስበው አምልኮታቸውን ያመልኩ ዘንድ፣ በሥጋ ሳሉ በነፍስ ይከብሩ ዘንድ፣ በምድር ኖሮ በሰማይ ዘላለማዊ ሕይወትን ይወርሱ ዘንድ ቅድስት ቤተ ክርስቲያንን ትምህርተ መስቀል ምልክትን ሰጥሃት አለ። ቤተ ክርስቲያን ያለ መስቀል አትጸናም። እና የእግዚአብሔር ቤተሰቦች፣ ጉልላቱ ላይ መስቀል አለ አይደለ? አዎ። ትምህርተ መስቀልን ምልክት ሰጣት አለ። አባቶች ካህናት ኃጢአትን ከሰው ሰውን ከኃጢአት ይለዩ ዘንድ እግዚአብሔር ይፍታ የሚሉበትን ትምህርተ መስቀልን ሰጣቸው። ምዕመናን በሃይማኖት ለመጽናታቸው በምግባር ለመቅናታቸው ፍጹም የቤተ ክርስቲያን ልጅ ለመሆናቸው የአንገት ማዕተብ ምልክት ትምህርተ መስቀልን ሰጣቸው። እንዲሁም አዎ ምዕመናን ፍጹም ከደቂቅ እስከ ሊቅ፣ አዎ ከመናኝ እስከ ተራ ድረስ ኃይል አጋንንትን ያረቁ ዘንድ ትምህርተ መስቀልን ማማተብን ሰጣቸው አለ። እግዚአብሔር ቤተሰቦች፣ መስቀል ለየት ያለ ሚስጥር አለው። አስቀድመን የተሰቀለውን ማን እንደሆነ ከሳር አምጥተናል። ጌታ የተሰቀለው ደግሞ በአምስት አይነት እንጨት ነው። በአምስት አይነት እንጨት። የመጀመሪያው በአዳም መቃብር ላይ የበቀለ ዕፀ ወይራ ይባላል። ዕፀ ወይራ፣ ዕፀ ዘይት፣ ይቅርታ፣ ዕፀ ዘይት። ሁለተኛው ዕፀ ዘይት። ሁለተኛው ታቦተ ሎጥ በእንባው ያለመለመው ዕፀ ወይራ። ሶስተኛ ታቦተ ጽዮን የመጣችበት ዕፀ ድንባዝ። አራተኛ ጌታ በፍኖተ ቢታንያ የረገማት ዕፀ በለስ። አምስተኛ ዘኬዎስ የወጣባት ዕፀ ሰግላ። በእነዚህ ተሰቅሏል። እግዚአብሔር ቤተሰቦች፣ እንዴት አድርጎ በዚህ ይሰቀላል ቢባል ይህንንማ የሳኦልን ታሪክ ያስተርካል ይላል። ሳኦል ልጁ ታመመበት። ልጁ ሲታመምበት ፈላስፎችን ጠራና ልጄን አድኑልኝ አላቸው። እነሱ ማዳን ተሳናቸው። በዚህን ሰዓት ንጉሥ ሆይ እኛስ ማዳን አልቻልንም፣ ነገር ግን የንስሩን ግልገል አምጣና በግንብ ዝጋበት። ንስሩ ግልገሉ እዚህ ካለ ከገነት እንጨት አምጥቶ እዛ ላይ ይጥለዋል። የዛን ሰዓት ግንቡ ይሰነጠቃል፣ ልጁን ይዞ ይሄዳል። በዛ ዕፅ ልጅ ይፈወስልሃል አሉት። ንጉሥ ላስፈልግ ባለ ጊዜ የሚቸግር የለምና የንስር ግልገል አመጣና ከግንብ ዘጋበት። ንስሩ ከዛ እንዳለ ግልገሉ አወቀና ሄዶ ከገነት ዕፅ አምጥቶ እዛ ላይ ጣለ። ድንጋዩ ተሰነጠቀ፣ ግልገሉን ይዞ ሄደ። ያንን ዕፅ ቢተክሉት ምን ቢሉት አልተቻለም። በጽንፈ ዮርዳኖስ ተከሉት ይላል። አዎ መጨረሻ ላይ ያ ዕፅ እንደ ሙጫ የሚያያይዝ ነበር ይላል። አዎ እና ሰሎሞን ቤተ መቅደስን ሲያሰራ ያንን ዕፅ ልቡሳን አጋንንትን አምጡ ቆርጣችሁ አምጣችሁ ብሉ ቢሉት እንደ እሳት ፈጃቸው ይላል። ሰውን አስቆርጦ አመጣ።
መቃን ቢያደርገው ረዘመበት፣ መድረክ ቢያደርገው አጠረበት። መልካም እንጨት ነውና ከደጅ ላይ ወድቆ ይቆማል። እንዲሁ አንዳንድ ታምር ይደረጋል፣ ሳያዳምጡት ያልፋሉ። ንግሥት አዜብ የሀገራችን ንግሥት የሰሎሞንን ጥበብ ልትመለከት በምትሄድበት ሰዓት ላይ ከእግሯ ላይ እንደ ፍየል ቀንድ ያለ ነበረባትና ያንን ነክታ ስትራመድ ወደቀላት። ያ አሽከሩ ሄዶ ጃንሆይ ካንተ ዘንድ የማይመጣ የለም፣ መልኳ ያማረ እግሯ የዘረዘረ ንግሥት መጥታለች አለው። ሶሎሞን ይህን ለማየት ሲጓጓ ወደ እሱ ስትገባ ያ ከደጅ የወደቀ ነገር ጣለላት ይላል። በዚህን ሰዓት ከእግር ጥፍሯ እስከ ራስ ፀጉሯ ተመለከታት። እሱም በዓይነ ማስ ሲመለከተው ጃንሆይ ሳላይ አልነገርኩም፣ ጠይቀህ ቅጣኝ አለው። እውን ነበረብሽን? አዎ ነበረብኝ። ገባሬ ተአምር ከደጅ ወድቆ እሱ ፈወሰኝ እንጂ አለው። እሱ በአንድ ብር እሷ በአንድ ብር ለበጡት። ከሰሎሞን በኋላ 28 ነገስታት ተነስተዋል። በአንዳንድ ልብ በአንዳንድ ብር ለብጠውታል። 30 ብር ይሆናል። ብሩን ለይሁዳ ሰጥተውታል። ያ እንጨት ደግሞ እነዚህን አምስቱን እንጨት የሚያያይዝ ነውና እንደ ሙሻዘር እንደዛ አድርገው በዚህ ሰቅለውታል። ምን አይነት ሚስጥር ነው! አዎ ይህን ልናስብ ይገባናል። የእግዚአብሔር ቤተሰቦች መስቀል ለየት ያለ ሚስጥር አለው። ሐዋርያው ቅዱስ ጳውሎስ እስመ ነገረ መስቀል ውስጥ እቡድ ለይጉላን እኮ ነው ያለው። የመስቀሉ ነገር ለማያምኑ ሰዎች ሞኝነት ነው፣ ለእኛ ግን እግዚአብሔር ኃይል ነው ያለው። አዎ ዕለት ዕለት ልናስበው ይገባናል። የተሰጠን ምልክት ነውና የእግዚአብሔር ቤተሰቦች ይህንን ባላሰቡ የገላትያን ሰዎች ላይ ወቀሳ ደርሶባቸዋል። ኦ አብዳን ሰብአ ገላትያን፣ እናንተ የማታስተውሉ የገላትያን ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር፣ እንዳታስተውሉ ማን አዚም አደረገባችሁ ይላል። ዛሬ እኛ ምንድን እንዳንባል መድኃኔዓለምን ስናስብ መስቀሉን፣ መስቀሉን ስናስብ መድኃኔዓለምን። አዎ ምናል ትልቅ ነገር ነው። ትምህርተ ኅቡዓት ላይ ብእሲዋ ትምህርተ ኅቡዓት ላይ በትምህርተ በመስቀል የምትመኩ ሴቶችም ወንዶችም የመስቀሉን ነገር አትርሱ ይላል። ምን ያህል ትልቅ ነገር ነው። ስለዚህ ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያምኑብህ ለሕዝበ ክርስቲያኑ ትምህርተ መስቀልን ሰጣቸው። የተሰቀለው ማን ነው ብያቸዋለሁ። በምልአት በስፋት በርቀት ያለ የባሕርይ አምላክ ይህንን ዓለም የፈጠረ ይህንን ዓለም የሚያኖር ይህንን ዓለም የሚያሳልፍ አምላክ ነው እግዚአብሔር ቤተሰቦች። ስለዚህ መስቀል ራሷ ትርጉም አላት። መ መድኃኒት፣ ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ። ልዑለ ባሕርይ ቀዳማዊ ስግው ቃል መድኃኒቴ ተሰቅሏል ስንል ነው። ልዑለ ባሕርይ ቀዳማዊ ስግው ቃል መድኃኒቴ ተሰቅሏል ስንል ነው መስቀል የምንለው። የመስቀሉን በስመ አዳሪ ይጼዋዕ ማኅደር ተብሎ እንደተነገረለት መስቀልን ስንጠራ መድኃኔዓለምን፣ መድኃኔዓለምን ስንጠራ መስቀልን አንለይም። ምን ያህል ምስጢር ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐርዩ በክብሮሙ አይደል? መስተብቁዕ የመስቀል እመ አምላክ ወላዲተ አምላክና መስቀልን ለዚህ ተመርጠዋል አለ። እስቲ ይህንን በሉት። መ መድኃኒት በሉልኝ።
መ መድኃኒት።
ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
እስቲ ድገሙት።
መ መድኃኒት።
መ መድኃኒት፣ ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
መ መድኃኒት፣ ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
እስቲ አንድ እንድገመው። መ መድኃኒት፣ ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
መ መድኃኒት፣ ስ ስግው ቃል፣ ቀ ቀዳማዊ፣ ል ልዑለ ባሕርይ።
ልዑለ ባሕርይ ቀዳማዊ ስግው ቃል መድኃኒቴ ተሰቅሎልናል ስንል ነው መስቀል የምንሳለም። ምን ያህል ትልቅ ነገር ነው። ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያምኑብህ ለሕዝበ ክርስቲያኑ ኃጢአትና በደላቸውን አምነው አባቴ ይፍቱኝ ብለው ከኃጢአትና ከበደላቸው የሚላቀቁበትን ትምህርተ መስቀልን ሰጣቸው። ኃጢአታችንን የሚጽፍ ፍልስጣ ድልስጣ ይባላል። ማን አልኳችሁ?
ፍልስጣ ግልስጣ።
ፍልስጣ ድልስጣ ይባላል። ይህ ፍልስጣ ድልስጣ አይምሯችን ያመላለሰውን፣ አንደበታችን የተናገረውን፣ በምግባር የሰራነውን ኃጢአትና በደል ዕለት ዕለት ይመዘግባል። ያንን ኃጢአትና በደላችንን አምነን የእግዚአብሔርን ምሕረትና ቸርነትን ተስፋ አድርገን እግዚአብሔር ለአባቶች ለካህናት የሰጠውን ስልጣን አምነን አባቴ ይፍቱኝ ስንል ያ ተልጦ ይደመሰስልናል። ምን አይነት ትልቅ ነገር ነው! የምንሰብክላችሁ የእምነት ስብከት ነው አለ ሐዋርያው ቅዱስ ጳውሎስ። እምነት ከመስማት ነው፣ መስማት ለመስራት ነው፣ መስራትም ዘላለማዊ ሕይወት ለመውረስ ነው። የመስቀሉ ነገር ተነግሮ አያልቅም፣ አያልቅም። ግን ለአእምሯችን እንደሚመች ለሰውነታችን እንደሚመጥን እግዚአብሔር እንዲነግሩናል። እግዚአብሔር ቤተሰቦች ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያምኑብህ ለሕዝበ ክርስቲያኑ ትምህርተ መስቀልን ምልክት ሰጠሃቸው። መስቀል ዝም ብለን አይደለም። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን ብለን እየተመካን የምናመሰግነው፣ እያመሰገንን የምንመካበት የትልቅ ምስጢር ነው። ማንኛውም የቤተ ክርስቲያን ነገር ያለ መስቀል አይጀመርም። የእግዚአብሔር ቤተሰቦች፣ በመስቀል ስንጀምር ደግሞ መድኃኔዓለምን ብቻ አይደለም፣ ስመ ሥላሴን መስቀል ላይ እኮ አለ። ለምን? በመለኮት በስልጣን በአገዛዝ በባህሪ በሕልውና አንድ ነው ብለናል። እግዚአብሔር ቤተሰቦች፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስንል መስቀሉን ይዘን አዎ ስመ ሥላሴ እንጠራበታለን። ትልቅ ነገር ነው። ስለዚህ ይህንን ምልክት የሰጠን እግዚአብሔር እኛ በስጋ ሳለን በነፍስ እንድንከብር ነው። በምድር ሳለን በሰማይ ዘላለማዊ ሕይወት እንድንወርስ ነው። የስጋ አይደለም የነፍስ ነው። የምድር አይደለም የሰማይ ቤት ነው። ጊዜያዊ አይደለም ዘላለማዊ ነው። የእግዚአብሔር ቤተሰቦች፣ ጌታም በግርማ መለኮት በስጋ ማርያም በሚመጣበት ሰዓት ላይ በመስቀሉ የተደረጉት ነገሮች ሁሉ ይመጣሉ። የዛን ሰዓት ያንን ምልክት ተመልክተን ነው የምንሄድ እግዚአብሔር ቤተሰቦች። ለዚህም አባቶች ይህንን ሲናገሩ እንዲህ ብለው ተርከውልናል። የመስቀሉን ምስጢር በዝሆን መስለው ነግረውናል። ዝሆንን እናውቀው ይሆን? ዝሆን ትልቅ እንስሳ ነው። አብይ ነጌ፣ አበይት ነጌያት፣ ውርዙ ነጌ ብለው ተርከውልናል። ይህ አብይ ነጌ የሚባለው ትልቁ ዝሆን ኩምቢው የጸና ወርቹ የጠነከረ ነው። አይታጠፍለትም፣ አይዘረጋለትም። እረፍት ሲሻ ገደል ወይም ዛፍ ተጠግቶ ነው። ዛፍ ተጠግቶ ነው። አዳኞች የሚጠጋበትን ዛፍ ይመለከቱና ዛፉን ይከረክሩታል። እንዳይጠረጥር ጭቃ ይቀቡትና ይሄዳሉ። ያ ትልቁ ዝሆን ይመጣና ያንን ዛፍ ተደገፍኩ ሲል ተከርክሯልና ይዞት ይወድቃል። እንዳይነሳ ኩምቢው የጸና ወርቹ የጠነከረ ነው፣ መነሳት ያቅተዋል። ከዛ ሆኖ ጩኸትን ያሰማል። ትልቁ ዝሆን ጩኸትን የሰሙት አበይት ነጊያት ይመጣሉ፣ ትላልቆች ዝሆን ይመጣሉ። እነሱም እንደሱ ኩምቢያቸው የጸና ወርቻቸው የጠነከረ ነው፣ ማስነሳት ያቅታቸዋል። ከእሱ ጋር እንደሱ ሆነው ይጮኻሉ። የሁሉንም ጩኸት ሰምተው ውርዙ ነጌ ይመጣል፣ ወጣቱ ዝሆን። እሱ ኩምቢ ያልጸና ወርቹ ያልጠነከረ ነው፣ ይታጠፍለታል፣ ይዘረጋለታልና ከብብቻው ገብቶ ያነሳዋል። ምን አይነት ምሳሌ ነው አባቶች ያስቀመጡት? የአብይ ነጌ የተባለው አዳም ነው። አበይት ነጊያት የተባሉት ነቢያት ናቸው። ውርዙ ነጌ የተባለ ጌታ ነው። ያ ትልቁ ዝሆን የተደገፈው እንጨት ወይም ዛፍ ዕፀ በለስ ናት። አዎ፣ ምን ያህል ትልቅ ነገር ነው። ያ ትልቁ ዝሆን የተከረከረውን ዛፍ ሲደገፍ እንደወደቀ፣ ከወደቀ በኋላ መነሳት እንደተሳነው አዳም አትብላ ያለውን ዕፀ በለስ መከርከሩ አዳኞች የተባሉት አጋንንት ናቸው። ያንን መከርከሩ ማስጎምጀቱን ነው። አጋንንት ሲናገር አዳምና ሔዋን ጎምጅተዋል። አዎ፣ ያንን ነው። አዳም ዕፀ በለስን ከበላ በኋላ በጸለየው ጸሎት ባቀረበው መስዋዕት ራሱን ማዳን አልተቻለውም። ነገር ግን በፍትሐዊነቱ አንጻር መሐሪነቱን ተመራምሮ ንስሐ ገብቷል። ያ ዝሆን መነሳት እንደተሳነው እንደ ጮኸ አዳም ንስሐ መግባቱን መናገር ነው።
ጩኸቱን ሰምተው ትላልቆች ዝሆኖች እንደመጡ የአዳምን ጩኸት የተስፋ ቃል ሰምተው ነቢያት በየጊዜው መነሳታቸውን ነው። ነቢያት ቢመጡ ግን በጸለዩት ጸሎት ባቀረቡት መስዋዕት አዳምን ማዳን አልተቻላቸውም። ሰረይነ ሰብአ ወኢሐየውነ ፈወስና ለባቢሎን ወኢተፈወሰ ተብሎ እንደተነገረ የአዳምን ተስፋ የነቢያትን ትንቢት ሊፈጽም ግን ጌታ በአጭር ቁመት በጠባብ ደረት ተወሰነ። ወቦአ እግዚእነ ውስተ ኩሉ ጽዋተ መከራ እንተ አመከረነ ጸላኢ ተብሎ እንደተነገረ የአዳምን ባህሪ ባህሪ አድርጎ እስከ ሞት አዳም የሞተውን ሞት ሞቶ በሞት ሞታችንን ደምስሶ በትንሣኤውን ትንሣኤያችንን አብስሮ ዳግም ምጽአቱን ተስፋ ነግሮን የተነሳውን የእግዚአብሔር ቤተሰቦች ወሀብኮሙ ትምህርተ ለእለ ይፈርሁከ ለሚያምኑብህ ለሚያመልኩ ለሕዝበ ክርስቲያኑ ምልክትን ሰጣቸው፣ ሚስጥርን ገለጽክላቸው ነውና ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው። እኔ ቆሜ እየተናገርኩ እናንተ ተቀምጣችሁ እየሰማችሁ እግዚአብሔር አስተምሮናልና ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው። ከምንም በላይ አገራችንን አገረ ሰላም፣ ዘመናችንን የሰላም ዘመን ያድርግልን። ሀገሩን ከጥፋት ሰውንም ከስደት ከእርስ በርስ መተላለቅ እግዚአብሔር ሀገራችንን በቃሽ ይበልልን። መድኃኔዓለም ክርስቶስ በቆረሰው ስጋው ባፈሰሰው ደግሞ በአማኑኤል ስሙ ለእያንዳንዳችን በስጋ ሳለን የነፍሳችንን በምድር ሳለን የሰማይ ቤታችንን የምናከናውንበትን የአእምሮ ስፋትን የሃይማኖት ጽናትን የምግባር ቅናትን ለሁላችንም ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ቃሎት ያሰማል።
ለመምህራችን ለመላከ ምሕረት ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
አሜን። ቃለ
እኛም በሰማነው 30 60 100 እንድናፈራ አምላካችን ይርዳን።
አሜን።
ወሀብኮሙ ትምህርተ በሚል ርዕስ ተነስተው ለሚፈሩ፣ ለሚያከብሩ፣ ለሚገዙልህ፣ አንተን ለሚወዱ፣ አንተን መጽናኛ ላደረጉ ለእነሱ ምልክትን ሰጠ ብለው አስተምሯል። ነገር ግን አሁን እያንዳንዳችን በምልክቱ ምንኮራ ምንመካ ጥቂቶቹ ሆነናል። አንዳንድ ጊዜም መስቀል አይተን ግድም ምናልፍ ትተነው እንሄዳለን። መስቀሉ የሚጎዳ እንዳይመስለን፣ ምንጎዳ ራሳችንን። አንዲት ኃይለ ቃል ብቻ ልወሩ፣ እግዚአብሔር ይፍታ እግዚአብሔር ይፍታሽ የሚለዋን ቃል ብቻ ለእኔና ለእናንተ መድኃኒት ስለሆነች መስቀሉን አልፈን አንሂድ። ለመስቀሉ ክብር እንድንሰጠው ለመስቀሉ ልዩ ቦታ እንዳለን መምህራችን ቁልጭ ባለ በሚገባን መንገድ አስተምረውናል። በድጋሚ ለመምህራችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማል።
እልል ብላችሁ እግዚአብሔርን አመስግኑት። ያንሳል ምዕመናን ሰልሱት። እንግዲህ ሌላ ጊዜም ያገለግሉናል። የመጽሐፍ መምህር ናቸው። በዚያው ላይ እንዲሁም ቃል እንዲገቡልን አስተባብረው ቦታውን እንዲጎበኙልን ብዙ የንስሐ ልጅ ስላላቸው አንድ ቀን ጉባኤ ሰርተው ልጆቻቸውን ይዘው መጥተው ቦታውን እንዲያስጎበኙ በአባታችን ስም ቃል እንዲገቡልን አደራላለሁ። ከዚህ መቀጠል ያው ቃል ገብተዋል። አባታችን በኋላ ደግሞ ይደግሙታል። ወደ ዘማሪ ዲያቆን ተስፋዬ ወስዳቸዋለሁ ሰዓታችንን ለመቆጠብ።
እንደምን አመሻችሁ። ያስተማረን የመከረን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። ባስተማረን በአባታችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን ያሰማል።
ሁላችንም እያጨበጨብን ከበሮ እየመታን እልል እያልን እግዚአብሔርን አብረን እናመሰግናለን።
ኢየሱስ ውለታው እንዘምራለን ለጌታ።
የዓለም መድኃኒት ጌታ ነው፣
ጠላታችንን ያሰረው።
የዓለም መድኃኒት ጌታ ነው፣ ጠላታችንን
ያሰረው።
ያዳነን ከወደቅንበት ያነሳን
ኢየሱስ ውለታው እንዘምራለን ለጌታ። እርቃኑን በሸለመ እየደከመ አቆመ እሱ በመስቀል ሲሞት እኛ ተጻፈ በሕይወት።
የዓለም መድኃኒት ጌታ ነው፣
ጠላታችንን ያሰረው።
የዓለም መድኃኒት ጌታ ነው፣
ጠላታችንን
ያሰረው።
ከወደቅንበት ያነሳን፣
ያዳነን
ከወደቅንበት ያነሳን ነው ኢየሱስ ውለታው እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። ሐዘን የእርሱ ትከሻ መጨረሻው ነው መነሻ።
የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ።
ያዳነን
ከወደቅንበት
ያነሳን ኢየሱስ ውለታው
ብዙ ነው እንዘምራለን ለጌታ።
በደሙ ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልድ ማዳኑን ይስማ፣ ነግሷል በጽዮን ከተማ።
የዓለም መድኃኒት ጌታ ነው፣ ጠላታችንን
ያሰረው።
የዓለም መድኃኒት ጌታ ነው፣ ጠላታችንን
ያሰረው።
ያዳነን ከወደቅንበት ያነሳን ብዙ ነው ኢየሱስ ውለታው።
ነው ኢየሱስ ውለታው እንዘምራለን ለጌታ። ሞትን ድል አድርጎ
የሰራዊት ጌታ
አረገ
አረገ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ።
በስብሐት።
የሰራዊት ጌታ
አረገ አረገ በእልልታ፣ አረገ በስብሐት፣
አረገ በእልልታ፣
በስብሐት፣ በእልልታ፣ አረገ በስብሐት በእልልታ፣ አረገ በስብሐት፣ አረገ በስብሐት። አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ። ሰላም ለኢትዮጵያ፣
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን ቸሩ አምላካችን።
ኢትዮጵያ፣
ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ
ኢትዮጵያ።
አይተዋትም፣ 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 አይተዋትም።
ኢትዮጵያ።
ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣
ሰአሊ ለነ።
ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ለምኝልን፣ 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 ለምኝልን። ማርያም የሁሉ እናት፣ ማርያም የሁሉ እናት፣ ኃይሌ እግዚአብሔር ነው ማዳን
እግዚአብሔር
የኛ ኃይላችን። እግዚአብሔር ነው የኛ ኃይላችን። እግዚአብሔር ነው ማዳን
እግዚአብሔር
ኃይሌ እግዚአብሔር ነው።
እግዚአብሔር
አንነካም በጉልበታችን፣
እግዚአብሔር
የኛ ኃይላችን። አንነካም በጉልበታችን፣
እግዚአብሔር
የኛ ኃይላችን።
ያንሳል ያንሳል። ሞቅ አድርጋችሁ እግዚአብሔር ይመስገን። ስለ ሁሉ እግዚአብሔር በአንድም በሌላም ይመሰገናልና በድጋሚ ሞቅ አድርጋችሁ እግዚአብሔር ይመስገን። ሰዓታችንን ለመቆጠብ የደብራችን ሰንበት ትምህርት ቤት ሁለት መዝሙር ብቻ ይዘምሩና ወደ አባታችን ወስዳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን። ሰላም ኮነ። እንደምን ዋላችሁ? እንደምን ሰዓት ደረሳችሁ? አሜን። መመስገን የእግዚአብሔር ስም ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አብረን እናመሰግናለን። ሰዎች እንዘምር እያልን። ሰዎች እንዘምር ለአምላካችን፣ ከሞት ላወጣን ለአዳኛችን፣ እናመስግነው እንደ አቅማችን፣ ምሕረት ለሰጠን ለነፍሳችን። ሰዎች እንዘምር ከሞት ላወጣን ለአዳኛችን፣ እናመስግነው እንደ አቅማችን፣ ምሕረት ለሰጠን ለነፍሳችን። አምላክ ተአምርን ያሳየ፣ ጩኸት ድምፅን ያሰማ፣ በርጤሜዎስ አትተው፣ አዳኝ ጌታህን ተከተለው። ዕውርነትን ያስቀራሉ፣ ለዓይኖች ብርሃን የሰጠ፣ ሁሌም ከእርሱ ጋር እኖራለሁ። አዳኜን ትቼ የት እሄዳለሁ? ሰዎች እንዘምር ለአምላካችን፣ ለአዳኛችን፣ እንደ አቅማችን ምሕረት ለሰጠን ለነፍሳችን። ሰዎች እንዘምር ለአምላካችን፣ ከሞት ላወጣን ለአዳኛችን፣ እንደ አቅማችን ምሕረት ለሰጠን ለነፍሳችን። በርጤሜዎስ ሆይ ታድለሃል፣ የመዳን ጸጋ ተሰጥቶሃል። እጹብ ድንቅ ነው የአምላክ ሥራ፣ ዕውር የሆነ ዓይኑ በራ። ይህን ጌታዬ ምን ልበለው? ለውለታውስ ምን ልክፈለው? ስሙን ላመስግነው፣ የአምላክ ክፍያዬ ብቻ ነው። ሰዎች እንዘምር ለአምላካችን፣ ለአዳኛችን፣ እንደ አቅማችን ምሕረት ለሰጠን ለነፍሳችን። ሰዎች እንዘምር ከሞት ላወጣን ለአዳኛችን፣ እንደ አቅማችን ምሕረት ለሰጠን ለነፍሳችን። 12 ዓመት ደም ሲፈስ፣ ሰዎች ሲንቁ ሲያንቋሽሹ፣ አንቺ ሴት ሆይ ያበቃሽ ማነው ለድነት? እምነትሽ አድኖሻል አለ። አመጣ ከእርሱ የሚያጽናና፣ የጌታዬን ልብስ ዳስሰው፣ ደሜ ቀጣለን አወድሰው። ሰዎች እንዘምር ለአምላካችን፣ ለአዳኛችን፣ እናመስግነው እንደ አቅማችን፣ ምሕረት ለሰጠን ለነፍሳችን። ሰዎች እንዘምር ከሞት ላወጣን ለአዳኛችን፣ እንደ አቅማችን ምሕረት ለነፍሳችን። በቤተ ሳይዳ በአልጋ ስር በመጠመቂያ ድውይ ስትሆን በሽተኛ እንዴት ፈወስክ አውቃለኛል። አልጋ ታቅፌ ስንገላታ መዳን ተሻለ አለኝ ጌታ። ፈወሰኝ አልጋህን ይዘህ ሂድ አለኝ። ሰዎች ዘምር ለአምላካችን ለአዳኛችን እንደ አቅማችን ምሕረት ለሰጠን ለነፍሳችን ሰዎች እንዘምር ለአዳኛችን እንደ አቅማችን ምሕረት ለሰጠን ለነፍሳችን። ሰራዊተ መላእክት ሰራዊተ ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ሰራዊተ መላእክት ሰራዊተ ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ሰራዊተ መላእክት መላእክት ለመድኃኔ ዓለም ለመድኃኔ ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም ይቃወሙ ለመድኃኔ ዓለም ለመድኃኔ ዓለም።
ያንሳል ያንሳል፣ ሞቅ አድርጋችሁ ዝማሬ መላእክትን ጣዕመ መንግሥተ ሰማያትን ያድልልን።
አሜን።
ይህ ጉባኤ ሲዘጋጅ ያው የስድስተኛው ጊዜ ይመስለኛል። ከታኅሳስ አነስቶ እስከ ግንቦት ያለውን ስንቆጥር እንደዛ የሚመጣ ይመስለኛል። ይህንን ጉባኤ ደግሞ እንዲሰፋ ያደረጉልን አባታችን ናቸው። እባካችሁ ሞቅ አድርጋችሁ እግዚአብሔር አመስግኑ። ከዚህ በፊት የሚመጡት አባቶች ብዙ ነበሩ። ነገር ግን አንድ ቀን ብለው ጉባኤ ላይ ቁጭ ብለው አይደለ ጸሎት ማድረግ ይቅርና ጉባኤው ምን እንደሆነ እንኳን አያውቁትም ነበር። እሳቸው ጉባኤው ከተጀመረ ጀምሮ እስካሁን ድረስ ጉባኤው ላይ ሳይለዩ በአንድም በሌላም ሰዎችን እያስተባበሩ ጉባኤው እንዲደምቅ፣ የሕፃናት ጉባኤ ብቻ የነበረውን አሁን ግን ብዙ እናቶቻችን ሽማግሌዎች፣ ብዙ አባቶቻችን ሽማግሌዎችን እያየን ነውና ሁላችሁም ጉባኤው የጋራችን ስለሆነ እባካችሁ ለጉባኤ ጊዜ እንድንሰጠውና ቦታ ሰጠን አቅም በፈቀደ መጠን ደግሞ ገንዘብ ያለን ሰዎች በገንዘባችን እንወቅበት። ወደ አባታችን ጠጋ ብላችሁ አባታችን ምን እንርዳዎት፣ ምን እናግዝ እንበሉ። ካህን በጠጠር ይገደፋል ወይንም ይያዛል፣ ወደዚህ እንዳይል ወደዚህም እንዳይል ማለት ነው። ስለዚህ ወንጌልን ለማስፋት ደግሞ የእናንተ ህብረት፣ ጥምረት፣ አንድነት ያስፈልጋል። አምስትም 10ም አዋጠን መምህራንን ዘማሪያንን ለመጋበዝ አንድ ነገር ያስፈልጋል። ያ ደግሞ ገንዘብ ነው። ገንዘብ ካለ ደግሞ አይደለ አሁን ያየናቸውን ቀርቶ ሌላ ላይ ያሉትንም ጳጳሳትን ሳይቀር መጥራት እንችላለንና እባካችሁ በመድኃኔዓለም ስም እንድታግዙ ስንል በመድኃኔዓለም ስም ጥሪያችንን እናስተላልፋለን። ወደ ተከበሩ አባታችን ወስዳችሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የሰላም አምላክ በሰላም ይጠብቃችሁ፣ ከዚህ ያደረሳችሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? በቸርነት ስለጠበቀን በምሕረት ስለጎበኘን ክብር ምስጋና ለቅዱስ ስሙ ይሁን አምላካችን።
አሜን።
ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማላጅነቷ፣ በረከቷ፣ ቃል ኪዳኗ ጎሎብን ተለይቶንም ስለማያውቅ ክብርና ምስጋና ለስሟ ይሁን። ምስጋና ይድረሳት። እንግዲህ መምህር እንደተናገሩት ይህ ጉባኤ ስድስተኛ ወሩ ነው። ጉባኤውን በጣም እያገዙን ያሉ ከአጥቢያው ውጭ ያሉ ምዕመናን ናቸው። ጉባኤ የሚሰፋው በሰባኪው በአስተማሪው ብቻ አይደለም፣ በተሰባኪውም ነው። እናንተ አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ሲያስተምር ወሀለዋ አንስት ለተለካሁ በንዋዮን ለኢየሱስ ለተለካሁ ለኢየሱስ በንዋዮን፣ በገንዘባቸው ክርስቶስን ያገለገሉ ሴቶች ነበሩ፣ ወንጌልን የሰበኩ ማለት ነው። ወንጌልን ግዴታ መድረክ ይዞ ድምፀ ማጉያ ይዞ መስበክ ብቻ ሳይሆን አንደኛ ወንጌል ለሚያስተምረው ሰው እራት፣ ምሳ ማዘጋጀት ወንጌል መስበክ ነው። ውሃ ገዝቶ ማቅረብ ወንጌል መስበክ ነው። ትራንስፖርት መሸፈን ወንጌል መስበክ ነው። ተሽከርካሪ ያለው ሰው በተለይም የእኛ ቦታ እንደምታውቁት መንገዱ ትንሽ አስፈሪም በተለይ ሲጨልም አስቸጋሪ ነው። ቢያንስ ባጃጅ ያላችሁ ሰዎች ከዚህ እስከ አስፋልት ድረስ ወይም ደግሞ የሚሄደው አስተማሪ የሚሄደው ዘማሪ ወደሚሄድበት አቅጣጫ ታክሲ የሚያገኝበት ቦታ ድረስ ይህን እንኳን መሸኘት ወንጌል መስበክ ነው። ወንጌል መስበክ ነው። እንግዲህ ሌላው በነ ቅዱስ ጳውሎስ የትምህርት ወይም ያስተምህሮ ዘመን መልእክት የሚያደርሱ ሴቶች ነበሩ። እነ ፌቤን እነ ጠርሴዳ የሚባሉ በጣም ድንቅ ታሪክ ያላቸው በመጽሐፍ ቅዱስ ውስጥ ከቦታ ወደ ቦታ የቅዱስ ጳውሎስ የጻፋቸውን የወንጌል መልእክቶች እያደረሱ በቦታው ላይ እያስነብቡ ነበር። ያ ወንጌል መስበክ ነው። ወንጌል መስበክ ነው። ስለዚህ ወንጌል በሰባኪ ብቻ አይደለም የሰፋችው፣ ምዕመናን በየድርሻቸው ሲሳተፉ ነው ወንጌል የሰፋቸውና ተሳተፉ። ያም ባይሆን እንኳን ምዕመናን መጣችሁ ተማሩ። በእውነት ነው የምነግራችሁ። ጥሩ ጥሩ መምህራን ለመጋበዝ እናስብና እኛ መምህራን መጥተው ግን አይናቸው የሚያርፍበት ሰው ከሌለ እኛ እናፍራለን። በዚያ የተነሳ ጥሩ ጥሩ መምህራን ለመጋበዝ ወደኋላ እየሸሸን ነው ያለን። ግን እናንተ ከመጣችሁ ቦታው ከሞላ ጉባኤው ከሞላ እንዲያው ሌላው ጌታን እኮ ወንጌል ሲያስተምር በመማር የሚያገዙት ሰዎች እኮ አሉ። ለምሳሌ ማርታና ማርያም ዛሬ እንዲያውም ታሪካቸው ነው። ዛሬ አልዓዛር 4 ቀን በመቃብር ቆይቶ ከተነሳ በኋላ 42 ዓመት በምድር ላይ ቆይቶ ዛሬ ያረፈበት ቀን ነው። ቅዱስ አልዓዛር የመጨረሻ ያረፈበት ቀን ነው። መጀመሪያ ሙቶ 4 ቀን በመቃብር ቆይቷል። ጌታ ከዚያ ተነስቶ ከመቃብር አስነስቶታል። ከዚያ በኋላ ግን 42 ዓመት በምድር ላይ ስለ ትንሣኤ ሙታን መኖር እየሰበከ ኤጲስቆጶስነት ተሹሞ ከሞት ከተነሳ በኋላ ኤጲስቆጶስ ሆኖ ጳጳስ ሆኖ ማለት ነው። አንድ ሀገረ ስብከት ተሰጥቶት እያስተማረ ቆይቶ ዛሬ ያረፈበት ቀን ነው። የእሱ እህቶች ማርያምና ማርታ ጌታን በሁለት አይነት ወንጌልን ያገለግሉ ነበር። የማርታ ግብሯ ምንድን ነበር? የማርታ ጌታ ሲመጣ ምግብ ማዘጋጀት ነበር የማርታ ስራው አይደል? ጌታ መጣ ከተባለ ቶሎ ወደ ኩሽና ነው የምትሮጠው፣ ምግብ ታዘጋጅ ነበር። ይሄም ራሱ አንድ ወንጌል መስበክ ነው፣ ወይም ደግሞ ወንጌልን ማስፋፋት ነው። ለሚያስተምረው ሰው ምሳውን ማቅረብ፣ ምሳውን በስርዓቱ መስተንግዶ ማቅረብ፣ አቅም ግንባታ መስጠት ማለት ነው። ማርያም ደግሞ ጌታ ሲመጣ ሁልጊዜ ከእግሩ ስር ቁጭ ትልና ትማራለች። ይህም ደግሞ ሌላ ወንጌልን ለማስፋፋት ትልቅ አቅም ነው። ፍላጎት እንዲጨምር እንዲህ የሚሰማኝ እንዲህ የሚማር ሰው ካለማ በየጊዜው ማስተማር አለብኝ እንዲል ሰባኪው ያደርጋል። ምንጊዜም ቁጭ ብላ ማርያም ትማራለች። የሁለቱ የተለያየ ድርሻ አላቸው። ስለዚህ ምዕመናን እናቶችም አባቶችም እህቶች፣ ወንድሞች፣ ወጣቶችም እንዲያው ይህን መድረኩን ጉባኤውን ሙሉት። ጥሩ ጥሩ መምህራን እናመጣለን። የሚያግዙ ሰዎች አላጣንም። እግዚአብሔር ይመስገን እስካሁን የመጋቢቱን ነው የሚያዝያውን ነው የመጋቢቱን ነው መሰለኝ መምህር መሰረትና ቄስ አያና ጉባኤ ሸፈኑ። የመጋቢቱን እነሱ ሸፍነዋል። ሌሎቹን ግን ብዙ ጉባኤዎች የተሸፈኑ ከዚህ አጥቢያ ውጭ በሆኑ እኔ በማውቃቸው ምዕመናን እየጠየቅኩ ነው። የዛሬውንም ወልደ አማኑኤል እና ስርጉተ ድንግል የሚባሉ ባልና ሚስት ሁለት እህቶች የቤተክርስቲያን ልጆች ቆራቢዎች የሆኑ ጠንካራ ብዙ ስራ የሚሰሩ ልጆች ናቸው። የዛሬውንም የነገ ጠዋቱንም ጉባኤ ሙሉ ለሙሉ የሸፈኑልን፣ የጠዋቱን ደግሞ ቄስ አያና ዛሬም ሸፍነውልናል። የሞንታርቦም ኪራይ ቄስ አያና ሸፍነውልና አግዘውናል። ቄስ አያና በብዙ መልኩ እያገዙን ነው እና እናንተ ብትችሉ አሁንም በዚህ መልኩ ማገዝ፣ በተለይ በተለይ መምህር አስተምሮ ዘማሪ ዘምሮ ሲወጣ ባጃጅ እዚህ የምታሳድሩ ሰዎች አላቸው። ሸኙ፣ በረከት ነው የምታገኙት። የሚሄዱት አገልጋዮች ሊሄዱበት ወዳሰቡት ታክሲ የሚያገኙበት ቦታ ድረስ ብትሸኙ ትልቅ አገልግሎት ነው ይሄ። አሁን ከወጥቶ እንግዲህ መሽቶበታል። እንግዲህ እስከዚያች እስከ አስፋልቷ ድረስ በእግሩ ነው የሚጓዘው። ከዚያች ደግሞ እንግዲህ ታክሲ የማግኘት ያለማግኘቱ ሁኔታ ትንሽ ይዘገያል፣ ይቆማል፣ ይጠብቃል። ያ ሲሆን ይማረራል። የለም ያ ቦታ አይመችም፣ አንሄድም ይሉናል። አይመችም ቦታችሁ ያሉንም ሰዎች አሉ። አይመችም ቦታችሁ ያሉንም ሰዎች አሉ። ግን እኛ ከዚህ እስከ አስፋልቱ ያላቸውን ብናመቻች ግን አይመችም የሚሉን ሰዎች አይኖሩም፣ ይመቻሉ ይሉናል። እና በዚህ መልኩ ብታግዙን ጉባኤውን ማስፋት እንችላለን። ነገ ጠዋት ጥሩ መምህር ጥሩ ዘማሪ ጋብዘናል። እንግዲህ ተነጋግራችሁ በየሰፈር በየመንደሩ ያልሰሙትን ማሰምታችሁ ጠዋት መጣችሁ እንማማር እግዚአብሔር ይፍቀድልን። የሰላም አምላክ በሰላም ያሳድረን። ፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላም ስጠን፣ ሰላም እንማጽናለን። ኃጢአታችንን ይቅር በለን፣ በሰላም ወደ ቤታችን ገባ ዘንድ የበቃን አድርገን። መልእክት ረስቼ ነው። ጸበል ቤት ማነው? ጸበሉ ነታች ጸበሉ ከወንዙ የሚወርደው ጎርፉ የወንዙ ጎርፍ ኃይሉ በክረምቱ የነበረው ያምናው ግንቡን አፍርሶታል። አይታችኋል አይደል? አፍርሶታል። አሁን እሱን ለመስራት ታስቦ ጧት አስተባብረናል። 11 ኩንታል ሲሚንቶ ቃል የገቡልን ሰዎች ጧት ተገኝተዋል። በብር ደረጃ ወደ 10,000 ምናምን ብር ተገኝቷል። አሁንም ከይ ካላችሁ በሲሚንቶም በአሸዋም በብረትም ቃል የምትገቡ ከዚያም ባሻገር በጥሬ ገንዘብን መስጠት የምትፈልጉ ሰዎች ይህንን አስባችሁበት ብትረዱን የክረምቱ ሳይገባ የዛሬ ወር ክረምት ነው። ከክረምቱ ወዲህ ስራውን መስራት እንፈልጋለን። ከዚያ ባሻገር ደግሞ ነገ ጠዋት መጡ ይህንን አስባችሁበት እንድትመጡ ጠዋት በዚህ መልኩ እንድታግዙን እናሳስባለን። የክርስቲያን መልክ ጸበሉ እንደምታዩቸው ብዙ ህመምተኞች ቤታቸውን ለቀው ከዚህ ተከራይተው ከዚህ ወድቀው የሚኖሩ ብዙ ናቸው። ክረምቱን ይህ ያልተሰራላቸው ግን ይህንንም ጸበል የማግኘት እድል ያጣል። እኛ በደመቀ በሞቀ ቤታችን ተቀምጠን እነሱ እዚህ እያደሩ ይህንን የመጡበትን እንኳን የድህነት ዓላማ ማሳካት እንዳይችሉ የሚያደርገንን ነገር ከወዲሁ ልናግዛቸው ይገባል። ሁላችሁ አስባችሁበት በዚህ ነገ ጠዋት እንድትረዱን መሽቷል። አሁን በዚህ አሳስባለሁ። ጠዋት ሁላችሁ እንዲያው ለቁርስ የተባላችሁ ይዛችሁ ነው። በጉልበትም ደግሞ በሙያም የምትሰሩ ሰዎች፣ ግንበኞች፣ ለሳኞች፣ ምን በቃ በማንኛውም ነገር ረዳቶች እዚህም እንድታግዙን መጥታችሁ አነጋግሩን። ሰላም ያሳድራችሁ፣ በረከቱን ይጠብቅ ያሳድርባችሁ፣ በአጾረ መስቀሉ ይጠብቅልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ባላችሁበት ይባርካችሁ።